بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው።
አሁን ላይ ያለው ሁኔታ ከባድ ነው። አዲስ አበባ ጥቁር አንበሳ ጳውሎስ ሆስፒታል ገብቼ ነበረ እና ያው ሁለቱም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። የረበና ሰላም እዝነትና በረከት በእናንተ ላይ ይሁን። ለዛሬ ላስቸግራችሁ ነው ይዤ የመጣሁት እና ደግሞ አንድ ኸይር ስራ ልጠቁማችሁ ነው። ይህ ወንድማችን በምስሉ ላይ የምታዩት ስሙ ኑርዬ አህመድ ይባላል። ገና የ23 ዓመት ወጣት ነው፣ ልጅ ነው እና ሁለቱም ኩላሊቶቹ ከጥቅም ውጭ በመሆናቸው አሁን ላይ ፈጣን ሕክምና ያስፈልገዋል ማለት ነው። ልጁ በጣም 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 ፈጣን ሕክምና ማለት አሁን የአካባቢው ልጆች በቃ እንደዚህ በየቦታው እየተዘዋወሩ በየዩቲዩቡም በየምኑም ማለት ነው ገንዘብ እየሰበሰቡለት ይገኛሉ። ሆኖም ግን እስካሁን ድረስ ብዙ ገንዘብ ተሰብስቦለታል፣ ግን በቂ ሊሆን አልቻለም። እና እባካችሁ ሁላችሁም የየአቅማችሁን እንድትረዱት በየ group ኡ share እንድታደርጉት፣ የትልልቅ YouTuber ኦች ደግሞ በየዩቲዩብ ቻናላችሁ share እንድታደርጉት ነው የምፈልገው። ምክንያቱም በጣም ኸይር ወዳድ እህቶቻችን ወንድሞቻችን አሉ። እኛ ባንረዳ ራሱ በእኛ ምክንያት የሚረዱ ሰዎች ይኖራሉ። በእኛ share ብዙ ሰው ሊመጣ ይችላል። ስለዚህ ሁላችሁም ይህንን ነገር share በማድረግ ተባበሩን፣ ከጎናችን ቆሙ። ወንድማችን የሀገራችን ልጅ ነው ኑርዬ አህመድ ማለት ነው። እና በእንትንም የተወሰነ ከዚህ ቪዲዮም ጨምርላችኋለሁ ማለት ነው። በጣም እኔ እንጃ በጣም ነው የሚያሳዝነው። ሁላችሁም እንግዲህ ታውቁታላችሁ መቼም ልጅነት ወጣትነት አለ። ገና አዲስ ሙሽራ ነው። በጣም የሚያሳዝን ልጅ ነው። የቲም ነው። ሁላችንም ልንረዳው ይገባል። ባለን አቅም እንደ 10ም 5ም ቢሆን ይህንን ልጅ ለመርዳት ወደኋላ እንዳትሉ። በቃ እኔ እንጃ ከእጃችሁ ያላችሁን በቃ የምትሰሩባቸውን ሰዎችም ጠይቃችሁ ቢሆን እንድረዱት የእሱን እንትን እያሳያችሁም ቢሆን በቃ እንድትረዱት ነው የምፈልገው እና በቃ ከጎኑ እንድትሆኑ ነው የምፈልገው። እኔ እንጃ ብዙ እኔ መናገር ላይ ጎበዝ አይደለሁም እና በጣም ነው የሚያሳዝነው ያለበት አለ። አሁን ይሄ ህፃን ልጅ በእርግጥ አገራችንን እያጠፋ ያለው በእንትን ደረጃ እየተስፋፋ ያለው ይሄ የኩላሊት በሽታ ነው እና በዚህ በሽታ ይሄ ልጅ አንጣው፣ ሚስኪን ወንድማችን ነው፣ የቲም ነው እንደነገርኳችሁ። ሁላችንም አጅሩን ከአላህ እናገኘዋለን እና በቃ ይሄን ልጅ ለመርዳት ወደኋላ እንዳትሉ እባካችሁ። ባገኛችሁት አጋጣሚ ላገኛችሁት ሰው share አድርጉልኝ ይህንን ቪዲዮ በአላህ ስም እለምናችኋለሁ። በጣም የሚያሳዝን ነው እና በቃ ጊዜ የለውም። የሰጡት ጊዜ ገደብ እኔ ለ2 ወር ይሁን እንደዛ ነው መሰለኝ እና በቃ በጣም እንትን ስላለኝ ነው አሁን ራሱ share ያደረግኩት። እስካሁን በጣም ብዙ ሰው እየተረባረበበትም ነበረ፣ ግን ብዙ ገንዘቡ ተሰብስቧል። ግን ያን ያህል የተጠየቀውን ያህል ገንዘብ ሊሞላለት አልቻለም እና ለዛ ነው እባካችሁን እባካችሁ እባካችሁ ሁላችሁንም ለምናችኋለሁ። እባካችሁ ማለት በቃ የቻላችሁትን የአቅማችሁን አድርጉላት። የዋትሳፕ link እዚህ ላይ አስቀምጥላችኋለሁኝ። በዛ መሰረት ወደ ዋትሳፕ group እየተቀላቀላችሁ የየአቅማችሁን ሁላችሁም 5ም 10ም ይሁን ምንም ይሁን በቃ ያላችሁን የየአቅማችሁን እንድትረዱት ነው የምጠይቃችሁ። በቃ አላበዛባችሁም። ከዚህ በላይ የእሱን ቪዲዮ እንትን እልላችኋለሁ፣ አስገባላችኋለሁ። ወደ group ኡ ስትገቡ ደግሞ እንግዲህ የበለጠ መረጃም ልታገኙ ትችላላችሁ። ወይም ደግሞ ልጁ ከሚናገረው ነገር ከዛው ብዙ ነገሮችን ትሰማላችሁ፣ ታዳምጣላችሁ እና በቃ ከኔ ጋር በህይወት ይብቃን።
ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በድጋሚ የምጠይቃችሁ ይህንን ቪዲዮ የሰማችሁ ልጆች በሙሉ እባካችሁ እዚህ ላይ community ላይ share ማድረግ የማትችሉ ልጆች እንኳን በየዋትሳፕ group፣ በየቴሌግራሙ፣ በየሁሉም፣ በየአቅጣጫው፣ በየአካባቢው በቃ እባካችሁን ዘር፣ ሃይማኖት፣ ቀለም፣ እምነት ሳትለዩ ተባብረን እንርዳው፣ እናድነው። በጣም ሩጦ ያልጠገበ ሕፃን ልጅ ነው፣ አዲስ ሙሽራ ነው እንደነገርኳችሁ እና ሁላችንም እንተባበረው፣ ሁላችንም የአቅማችንን እናድርግለት። ለእኛም ነገ ምን እንደሚገጥመን ወደፊት ምን ቦታ ላይ እንደምንገኝ አናውቅምና የቻልነውን ሁሉ በገንዘብ መርዳት ካልቻለን ራሱ በቃ ይህንን ነገር share በማድረግ ለሰዎች በማካፈል እንድንረዳው ነው የምጠይቀው ወንድማችንን። በድጋሚ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሁሉ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ አንድ ጉዳይ ወደ እናንተ ይዤ ለማቅረብ ሞክር አስቤያለሁኝ። እሱም ምንድን መሰላችሁ? በእርግጥ ሰሞኑን በቻናሌ እየተለቀቁ ያሉት ቪዲዮዎች ከዚህ በፊት በሲቪልካ አካባቢ ሄጄ አንድ ልጅ ለመልቀቅ ሞክሬ ነበረ እና አሁንም ይሄን ነገር ወደ እናንተ ሳቀርብ ልሰለችሁ ትችላላችሁ፣ አላውቅም። ግን ግዴታ ወደ እናንተ ይህን የምትመለከቱት ወንድማችንን ለማቅረብ ያሰብኩበት ትልቁ ምክንያት ካለውና ልክ information ኑ ከሰማሁት አንጻር ያለው ጊዜ በጣም ትንሽ ስለሆነ ነው። በጣም ትንሽ ጊዜ ስለሆነች ያለችው በማሰብ ወንድም ሁሴን መንገሻና ወንድም ሰዒድ መሐመድ ዶጋ ጋር። እሺ ወንድሜ ስምህን ንገረኝ።
ኑርዬ አህመድ ይባላል።
ኑርዬ አህመድ፣ እዚህ ሀራ ነህ?
አዎ፣ እዚሁ።
ሀራ ተወላጅ ማለት ነው።
አዎ።
እሺ አሁን ያለውን ነገር ባጭሩ ባጭሩ ለእኔ ለመንገር ትሞክራለህ ማለት ነው። አሁን ካለህበት ሁኔታና ካለህበት ጤንነት እንደዚሁም ዶክተሮች ምን እንዳሉህ ያለውን ነገር ለሁሴን መንገሻ ትነግርልኛለህ።
አሁን ላይ ያለው ሁኔታ ከባድ ነው። አዲስ አበባ ጥቁር አንበሳ ጳውሎስ ሆስፒታል ገብቼ ነበረ እና ያው ሁለቱም ኩላሊቶች fail አድርገዋል፣ አይሰሩም፣ ከጥቅም ውጭ ናቸው ተብያለሁ። እንደገና ደግሞ ለዛ ወደ ውጭ ተልኬያለሁ፣ ህንድ ሀገር ወይም ጀርመን ሂደህ ታከም ስለተባልኩ።
ግዴታ ወደ ውጭ ሀገር ሄደህ መታከም እንዳለብህ ነው ያሳወቁት።
አዎ።
Okay፣ አሁን የኩላሊት ሁለቱም ኩላሊቶች ከጥቅም ውጭ እንደሆኑ
ሁለቱም ኩላሊቶች ከጥቅም ውጭ አይሆኑም። የ2 ወር ጊዜ ያን ነው። 2 ወሩ ራሱ በጣም እንትን ነው።
ከ2 ወር ውስጥ በ2 ወር ውስጥ ባለው መቀየር እንዳለበት
መቀየር አለበት ምናምን ብለውኛል።
እሺ አሁን የሁለት ኩላሊት ቀዶ ጥገናው ለማድረግ ወይ ህንድ ሀገር ወይ ሌላ ጀርመን መሄድ እንዳለብህ፣ ለዛ ምን ያክል ገንዘብ ነው የሚያስፈልግህ?
ጀርመን፣ አዎ። 1 ሚሊዮን ከዛ በላይ የሚያስፈልገኝ ተናግሯል።
Average በግምት 1 ሚሊዮን ብር ማለት ነው።
አዎ።
እሺ ሁሴን መንገሻ ምን ትላለህ በዚህ ጉዳይ?
ኸይር ኢንሻአላህ። እንግዲህ እንደሚታወቀው ዞሮ ዞሮ ሁሉም ያው አብዛኛው የሀራና አካባቢ ልጆች ያው ታውቁት ይሆናል ብዬ ገምታለሁኝ። ኑሪ አህመድ ሁሴን ይባላል። ይህን ህፃን ልጅ እንግዲህ ወንድሞች እህቶች የቻላችሁትን ሊላህ እያላችሁ እንድታግዙት ጥያቄን አቀርባለሁ በመጀመሪያ ማለት ነው። እንግዲህ ዋናውና እንትኑ ከመጀመሪያ መነሻ ወልዲያ ነው ልጁ የጀመረው ማለት ነው። ወልዲያ ሄደ። ከዛ ወደ ደሴ refer ተጻፈለት። ከደሴ እንደገና ደግሞ ወደ አዲስ አበባ ሄደ። ለወር ተቀጠረ፣ መድኃኒት ተሰጠ። አሁንም ለወር በሶስተኛ ወር ላይ ሲሄድ የመጨረሻ dialysis ም ለመደረግ አይችልም፣ ኩላሊቶችህ ሁለቱም fail ስላደረጉ መቀየር አለባቸው ስለተባለ ማለት ነው። አሁን ላይ ያው እንግዲህ እህቶቹም ወንድሞቹም ምርመራ አድርገዋል።
የሱ ሁለቱ የሱ እህቶች
ሁላቸውም ወንድሙም ኑርት አህመድ፣ መሐመድ አህመድ፣ ዚነት ሁላቸውም ያው ምርመራ አድርገዋል። መስጠት እንደሚችሉ ተነግሯቸዋል ማለት ነው። ስለዚህ የነሱን ኩላሊት ለእሱ መሆን ይችላል።
የነሱ ኩላሊት ለሱ መሆን ይችላል።
ግን ይህ ሲደረግ ደግሞ ያው ሲሄድ ወደ አዲስ አበባ ሄዶ እነሱም check ይደረጉ ይሆናል። Check ድጋሜ ማለት ነው። Check ከተደረጉ በኋላ ያው ወንድሙ ሰጣለሁ ብሏል። ያው እንግዲህ ከሶስት አንደኛቸው ማንኛችን ይሻላል የሚለውን ለመስጠት ፈቃደኛ ናቸው እነሱ። አሁን የሚያስፈልገውን ነገር ከዚህ መነሻ የሚሆንም የተወሰነ ይኖራል። የሀራና አካባቢዋ ሙስሊም ማህበረሰቦች ወንድም እህቶቻችን አግዘውት ወይ ወንድማችንን እንድንታደገው እላለሁኝ ማለት ነው።
እሺ ኸይር ኢንሻአላህ።
ኢንሻአላህ ያው እንግዲህ የተጠየቀው ገንዘብ ከ1 ሚሊዮን እስከዛ በላይ ማለት ነው የተጠየቀው በግምት።
በግምት 1 ሚሊዮን ከ1 ሚሊዮን ብር በላይ በሚለው ነው የምንይዘው ኢንሻአላህ።
አዎ ኢንሻአላህ ይህን ነው የማስተላልፈው መልእክት።
እሺ ሰዒድ መሐመድ document ኡን እያየህ ይመስለኛል። ያለውን ነገር ከ document ኡ ጋር አያይዘህ አንዳንድ ነገሮችን ለመናገር ሞክር ኢንሻአላህ።
ቢስሚላህ ረህማን ረሂም።
ወንድማችን በእውነቱ በሚያሳዝን ሁኔታ ህመሞችን የሚገልጹ refer የተደረጉ ኮፒዎች ናቸው። በእርግጥ እዚህ ጋር በደንብ ላይ ነበባችሁ ይችላል። አሳዛኝ ነው እና nephrologist ነው የሚያስፈልገው። ከፍተኛ የሆነ የኩላሊት ስፔሻሊስቶች ውጭ ሄዶ የሚታከምበት ነው። ቢያንስ እህትና ወንድሞቹ ከሁሴን እንደሰማችሁት ኩላሊቱን ለመስጠት ዝግጁ ከሆኑ እኛ ደግሞ ለሻህ የምናውላትን ብንሰጥ፣ ያለችንን ብንሞክር፣ መቼም እንደ እስላምም እይታ ስናየው ተዓወኑ አለል ቢር ወተቅዋ ማለት የሆነው አላህን በመፍራት በመልካም ነገር መተባበር ማለት እንደዚህ አይነት ችግር ተመሳሳይ ችግር ለተፈጠረባቸው ሰዎች መርዳት ነው። ኢንሻአላህ አጅራችንን ምንዳችንን ከአላህ በመጠበቅ ይሄን ወንድማችንን ተባብረን የአቅማችንን ውጤት ላይ ብንደርስ እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ፣ ወአለይኩም ሰላም ወራህመቱላሂ ሰያ ጀዛከላህ። ያው አሁን እኔም እዚህ ላይ ልጨምርላችሁ የምፈልገው ወንድማችሁ መሐመድ ሰይር ነኝ። በእርግጥ ይሄን ቪዲዮን አሁንም ቢሆን በድጋሚ ልነግራችሁ የምፈልገው ወደ YouTube ቻናሌ ስለቅ ያለኝ ተከታይ ከዚህ ከሚያስፈልገው ገንዘብ በተጨማሪ ሲታይ በጣም እኔ እንጃ ቪዲዮውን ሁሉ መስራት አልፈለኩም ነበር። እኔ ግልጹን የምነግራችሁን ምናልባት ከኔ የተሻሉ በጣም ብዙ YouTuber ኦች አሉ በአቅራቢያችን የሚገኙ። ለምሳሌ በሀይቅ አካባቢ አንድ ወንድማችን ነበረ። እሱ እንዲመጣ አድርጌ ነበር። እሱ እንዲመጣ አስቤ ሁሉ ነበር፣ ግን መምጣት አልቻለልኝም። ግን አማራጭ ስለሌለኝ ይህን ልጅ ግዴታ ያለችው ከ2 ወር 2 ወር ከተባለ ከ8 ቀን በላይ ሆኖ ለእኔ እንኳን በስልክ ከተነገረኝ 2 ወር ከተባለ ይህ ማለት ጊዜው እየተራዘመ በሄደ ቁጥር ለዚህ ልጅ ሳንደርስለት ልናጣው ነው። በነገራችን ላይ ከዚህ በፊት በሀራ ውስጥ አንድ ወንድማችን በኩላሊት ህመም ምክንያት እንዳጣነው ሊረሳና ሊዘነጋ አይገባም። አሁንም ያን ነገር ተመልሶ እንዳይመጣ በሚል በማሰብ ብቻ ይህን ልጅ ወደ እናንተ ማቅረብ ችያለሁ። ኢንሻአላህ የቻለ ሰው ይርዳው፣ ያልቻለም እንደዚሁ በሐሳብ በዱዓ ይህን ልጅ እንገዘው፣ ዱዓ እናደርግለት። ኢንሻአላህ ሕክምና የሚያገኝበትን ነገር እናመቻች ለማለት ያክል ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።